ሰላም ሰላም የሳምሪ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ጠቃሚ መረጃ ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። እንግዲህ ብርዱ ሊገለን ነው፣ ሊገለን ነው። በጣም ይበርዳል። የምንለብሰው ወፍራም ልብስ ነው። ዝናቡ ራሱ ባሳያችሁ ጉድ ነው የምትሉት። በጣም ይዘንባል፣ ይበርዳል። በውጭ ሀገር ያላችሁ ራሳችሁን ጠብቁ ከብርድ ማለት ነው። ዛሬ የመጣሁበት አዲስና ዋናው በጣም ጠቃሚ 7 ቀን ብቻ በመጠቀም፣ ብዙ ጊዜ ፀጉራችን ይነቃቀላል። የአበሻ ፀጉር ይነቃቀላል። የሉጫ ፀጉርም የአረብም ፀጉር በጣም የመነቃቀል ባህሪ አለው ማለት ነው። ስናበጥር በተለይ ፀጉራችን እየተነቃቀለ የመውጣት ባህሪ አለው ማለት ነው። ለዚህ መፍትሄ አለኝ ማለት ነው። በጣም ፀጉራችን እንዳይነቃቀል፣ ስናበጥር እንዳይወጣ፣ እንዳይበጣጠስ፣ በተነቀለ ቁጥር ፀጉር ሁለት ቦታ እየተቆመጠ ይመጣል ማለት ነው። ውበት አይኖረውም። የሚነቃቀል ፀጉር ብዛት የለውም፣ ቁመት የለውም። በጣም አስቸጋሪ ስለሆነ ለዛ መፍትሄ አለኝ። የሩዝ ውሃና green tea አንድ ላይ እሰራላችኋለሁ። Green tea ማለት ሻይ፣ የአረንጓዴ ሻይ ማለት ነው። ያው የሩዝ ውሃ ፀጉርን በማሳደግ እንዳይነቃቀል እንዲረዝም ይረዳናል ማለት ነው። እንዳይረግፉ ይጠቅማል። በጣም የሚገርመው ነገር search አድርጌ ያገኘሁት ነገር ቢኖር green tea ፀጉርን በአጭር ጊዜ ውስጥ 7 ቀን ብቻ green tea ን ከ rice ጋር በማዘጋጀት የተጠቀሙ ሰዎች አሉ። በጣም በ7 ቀን ውስጥ ፀጉራቸው እንኳን ሊረግፍ ይቅርና አንድ ፍሬ እንደዚች አትወጣም፣ ቀጥ አድርጎ ያቆማል ማለት ነው። እንዲረዝም ይጠቅመናል። በጣም አሪፍ ነው። እንግዲህ አሰራሩ እንዴት እንደሆነ አሳያችኋለሁ። ለዛም ምን ምን እንዳዘጋጀሁኝም አሳያችኋለሁ። አብራችሁኝ ሁኑ። ግን ለ7 ቀን ነው የምንጠቀመው ማለት ነው። 7 ቀን በተከታታይ እየተጠቀምነው ፀጉራችንን እያበጠርን check ማድረግ እንችላለን። አይረግፍም፣ አይበጣጠስም፣ እያደገ ይመጣል ማለት ነው። አድማጮቻችን ተመልሼ መጥቻለሁ። እንግዲህ ምን ምን እንደሚያስፈልገን አሳያችኋለሁ ማለት ነው። እዚህ ጋር ሩዝ አለኝ። በጣም ንጹህ ሩዝ ነው። አጥቤዋለሁ። የሚገርማችሁ ነገር ቀድሜ እጥብ አድርጌ አድርቄው ነው ያመጣሁት። ቆሻሻ አቧራ ምናምኑን ማጠብ ትችላላችሁ ከፈለጋችሁ፣ ያው እጠቡት። ማጠብን የመሰለ ነገር የለም። Rice አለኝ። እዚህ ጋር የ green tea እንትን አለኝ ማለት ነው። ይሄኛው ማለት ነው። አያችሁ፣ ማንኛውም ይሆናል። ማንኛውም green tea ላፕቶፕም ሊፕቶን ነው የሚባለው። እሱም ከ green tea የተዘጋጀ ስለሆነ፣ ከአረንጓዴ ንጹህ ተክል የተዘጋጀ ስለሆነ፣ ይሄ አሁን አድርቀውት ነው እንጂ ምንም እንትን የሆነው ነገር የለም። Color ኡ ለምን ጠቆረ፣ ሻይ ቅጠል ለምን የሚባለው ነገር ይሄ ጠቁሮ ነው፣ ተቆልቶ ወይም ታምሶ ምናምን አይደለም። በፀሐይ ሲመታ color ኡ ስለሚጠቁር ነው እንጂ ቀይ የሚሰጠን ይሄ ነው ማለት ነው። ምርቱ green tea ነው። የፈለጋችሁትን መጠቀም ትችላላችሁ። አረንጓዴም አለ green tea ራሱ፣ አረንጓዴውም አለ። ካገኛችሁ ራሱን መጠቀም ትችላላችሁ። እኔ ግን ያለኝ ይሄ ስለሆነ ይሄን እጠቀማለሁ ማለት ነው። እዚህ ጋር አንድ ማንኪያ ያህል ወስጃለሁ ከላዩ ላይ ማለት ነው፣ ሳይበዛ። እዚህ ጋር በትልቁ ብርጭቆ ካገኛችሁ አንድ ትልቅ ብርጭቆ ተጠቀሙ። እኔ ግን በዚች ሁለት እጠቀማለሁ ትንሽ ስለሆነች ብርጭቆዋ። እዚህ ጋር ዜኒት ቅባት አለኝ። ማንኛውም አይነት ቅባት መጠቀም ትችላላችሁ፣ ችግር የለውም። የፈለጋችሁትን፣ ከሌላችሁም ያለ ቅባት መጠቀም ትችላላችሁ። እኔ ግን ከቅባት ጋርና ልዩነቱን አሁን በኋላ ስሰራ አሳያችኋለሁ። ሁለቱን ከሰራ በኋላ ቅባቱን ሳልጨምርበት ይሄ እራሱ ምን ያህል ቅባት እንዳለው እኔ አሳያችኋለሁ ማለት ነው። ልዩነቱን ብጥርጥር አድርጌ ነው ማሳያችሁ። ከኔ ጋር ሆኖ ማለት ነው። እዚህ ጋር ብረት ድስት አዘጋጅቻለሁ። Okay፣ የሚገርማችሁ ነገር rice ኡን ሙሉ በሙሉ አልወስደውም። አንድ ማንኪያ፣ አንድ ትልቅ ማንኪያ ብቻ ነው የምወስደው ማለት ነው። ከኔ ጋር ሆኖ okay። በትልቁ ማንኪያ አንድ ነው የምወስደው፣ ሙሉን አልወስድም፣ ሁሉንም አልፈልግም። Okay፣ ይኸው አንድ በቂ ነው። ይሄም አንድ ማንኪያ ነው፣ ለክቼው ነው ያስቀመጥኩት። Okay፣ ይሄንን እንጨምራለን ማለት ነው። Okay፣ ውሃ ጨምራለሁ።
እኔ ብርጭቆ ትንሽ ስለሆነች ነው። Okay፣ በትልቅ ብርጭቆ አንድ ሙሉ መጠቀም ትችላላችሁ። እቺ ትንሽ ስለሆነች ነው ሁለት የተጠቀምኩት ማለት ነው። እንግዲህ ይሄንን አሁን እሳት ላይ እጥደዋለሁ። Rice ውሃ፣ ያው ሩዝ የራሱ የሆነ ውሃ አለው፣ የራሱ የሆነ ክሬም አለው። ያን ነገር እንዲተፋ አደርገዋለሁ። Green tea ውም የራሱ የሆነ ቅባት አለው። Okay፣ ቅባትነት አለው። ሁለቱንም አንድ ላይ mix አድርገን ፀጉራችንን በአጭር ጊዜ ውስጥ 7 ቀን ብቻ በመጠቀም fall እንዳያደርግ፣ እንዳይሰባበር፣ ቀጥ ብሎ እንዲያድግ ይረዳናል። ከኔ ጋር ሆኖ አድማጮቻችን እንግዲህ ይኸው ጋዙን እለኩሰዋለሁ፣ እዚህ ላይ እጥደዋለሁ ማለት ነው። እንግዲህ rice የሩዝ ውሃና የ green tea ውሃ አንድ ላይ mix በማድረግ ፀጉራችንን እንግዲህ wow የሆነ በአጭር ጊዜ ውስጥ ከመርገፍ ነፃ እንዲሆን፣ ስናበጥር እንዳይነቃቀል፣ እንዳይረግፍ፣ እንዲያድግ በጣም የአረንጓዴ ሻይ ቅጠል ለፀጉር ፀጉርን በማሳደግ የታወቀ ነው። ምናልባት በእኛ በኢትዮጵያኖች ስላለመደ ነው እንጂ በውጭው ዓለም የራሱ የሆነ ቅባት ይሸጣል። Oil አለው። የ green tea oil ይሸጣል። መግዛት ትችላላችሁ። በውጭው ዓለም አለ፣ ይሸጣል፣ መግዛት ትችላላችሁ። ይሄን ያህል ይሄ ነገር ይጠቅማል ብለን የማንገምተው ነገር በሙሉ እያንዳንዱ ነገር ጥቅም ላይ ሲውል እናየዋለን ማለት ነው። ለማመን የሚከብድ ማለት ነው። ማን ነው የሻይ ቅጠል ፀጉርን ያሳድጋል ብሎ የሚያምን? እኛ ኢትዮጵያኖች ላናምን እንችላለን። በውጭው ዓለም ግን ቅባቱ ይሸጣል፣ ፈሳሽ ነው oil ኡ፣ የ green tea oil ይሸጣል። የ rice ውሃ ደግሞ ፀጉርን በማሳደግ በጣም የታወቀ ነው። በየትኛውም ሀገር የታወቀ ነው። እንግዲህ እኛ ኢትዮጵያኖች ለምን ይሄንን ነገር ተጠቅመን እኛም ፀጉራችንን እንደ ሌሎች ሀገር ውብ የሆነ ፀጉር አይኖረንም በማለት ነው እንግዲህ። ስለዚህ መሰልቸት የለባችሁ። ከኔ ጋር ሆኖ እናያለን አብረን። አድማጮቻችን ተመልሼ መጥቻለሁ። ፈልቷል፣ አያችሁ፣ በጣም ፈልቷል። ሩዙም የራሱን የሩዝ ውሃ ተፍቷል። Green tea ውም እንደዛው። አሁን ጋዙን አጠፋውና ከ20 ወይንም ከ15 ደቂቃ በኋላ ሲቀዘቅዝ ተመልሼ እመጣለሁ ማለት ነው። ከዛ በኋላ አጠቃቀሙ እንዴት እንደሆነ አብረን እናያለን ማለት ነው። ከኔ ጋር ሆኖ አሁን ጋዙን አጥፍቼዋለሁ። ተመልሼ እመጣለሁ ማለት ነው። ከ20 ደቂቃ በኋላ ሲቀዘቅዝልን ተመልሼ እመጣለሁ። አድማጮቻችን ተመልሼ መጥቻለሁ። ቀዝቅዟል። አያችሁት አይደል? አጠለዋለሁ ማለት ነው። እዚህ ላይ ሁለት ብርጭቆ ጨምሬ ይሄን ያህል ነው የወጣው። በጣም ይገርማል። ወፍራም ነው። ማንኛውንም አይነት green tea መጠቀም ትችላላችሁ። ያው ይሄ ምንም የለውም ማለት ነው። የራሱን የሆነ ወዝ አውጥቶ ጨርሷል። ማንኛውንም አይነት green tea መጠቀም ትችላላችሁ። እሱም አረንጓዴ ሻይ አለ፣ አረንጓዴ color ኡ አረንጓዴ የሆነ፣ እሱን ደግሞ ስትሰሩት አትቀቅሉትም። እሱ አሰራሩ በመዘፍዘፍ ነው የሚሰራው ማለት ነው። ሁሉም የራሱ የሆነ ስራ አለው። ይሄኛውን ግን ያው ቀቅዬው ነው የሰራሁት እኔ። Okay፣ green tea ለብዙ ነገር ይጠቅማል። ፀጉር እንዳይበጣጠስ፣ fall እንዳያደርግ። ውጤቱን የሚገርማችሁ ነገር በአጭር ጊዜ ውስጥ ውጤቱን ታገኙታላችሁ። በጣም fast ነው ውጤት ለመስጠት። አይነቃቀልም ፀጉራችሁ፣ እንዲረዝም ይረዳል፣ እንዲጠነክር ያደርጋል። በጣም አሪፍ ነው። የሩዝ ውሃም ስላለው የሩዝ ውሃ ደግሞ ፀጉርን በማሳደግ የታወቀ ነው። በጣም ቆንጆ ነው። ስትቀቡት ለአንድ ሰዓት ያህል ፀጉራችሁ ላይ ታቆዩና ትታጠባላችሁ። Okay፣ ግን ፀጉራችን ደረቀ ምናምን ልትሉ ትችላላችሁ። ትንሽ የመድረቅ ባህሪ ያለው ፀጉር ላይ ስንጠቀም፣ ያ ማለት ስንታጠብ በጣም shiny የሆነ እንትን ይሆናል ማለት ነው። ፀጉራችን shiny ይሆናል፣ እንዲያንጸባርቅ እንዲያበራ ይረዳናል ማለት ነው። በጣም አሪፍ ነው። ስለደረቀ ይሄን ተቀብታችሁ ፀጉራችሁ ትንሽ ደረቅ ካለ ግር እንዳይላችሁ በዚሁ አጋጣሚ ላሳውቃችሁ ብዬ ነው። ሲደርቅ አንድ ሰዓት ያህል ሲቆይ ትንሽ ፀጉርን ጥብቅ የማድረግ ባህሪ ያለው፣ ስትታጠቡት ግን ፀጉራችሁ በጣም የሚያበራ ቆንጆ የሆነ የማይነቃቀል የማይበጣጠስ ይሆናል። ለ7 ቀን ብቻ ነው የምትጠቀሙት። ለውጡን በአጭር ጊዜ ነው የምታዩት። አሁን እኔ ቀባዋለሁ። ከኔ ጋር ሁኑ አድማጮቻችን። ይኸው ይሄን የመሰለ እንትን ወጥቶልናል። በጣም አሪፍ ነው። እጠቀማለሁ ማለት ነው። ፀጉሬ ላይ ቀባዋለሁ ዛሬ እኔ። Okay፣ እታጠበዋለሁ ፀጉሬ። በጣም አሪፍ ነው ለፀጉር፣ ተጠቀሙ።
መስነፍ የለባችሁም። አትስነፉ። በጣም ፀጉር እንዳይበጣጠስ ይረዳናል። አንድ ሰዓት ያህል ፀጉራችሁ ላይ ታቆዩና ከዛ በኋላ ትታጠባላችሁ ማለት ነው። አያችሁ፣ መስነፍ የለባችሁም። Wow! በጣም አሪፍ ነው የሚሆነው። አንድ ሰዓት ያህል አቆዩ ፀጉራችሁ ላይ፣ መስነፍ የለባችሁ። አያችሁ፣ ተቀቡት። አያችሁ፣ ልጨርሰው ነው፣ እንዳለ ጨርሰዋለሁ ማለት ነው። አንድ ሰዓት ያህል አቆይቼ ፀጉሬ ላይ እታጠበዋለሁ ማለት ነው። በጣም በጣም ለውጥ ታገኙበታላችሁ። ተጠቀሙ። መስነፍ የለባችሁ። ፀጉራችሁ አይበጣጠስም፣ አይረግፍም። ስታበጥሩ ብጥስጥሱ አይወጣም። ሹሩባ ተሰርታችሁ አይነቃቀልባችሁም ማለት ነው። በተለይ ሹሩባ ስትሰሩ ፀጉር ይነቃቀላል፣ ይበጣጠሳል። ያ ሁሉ control ያደርግላችኋል ማለት ነው። ተጠቀሙት ለ7 ቀን። Okay፣ ያ እኔ አሁን እንዳለ ቀብቼዋለሁ። Okay፣ እታጠባለሁ። ከአንድ ሰዓት በኋላ እታጠባለሁ። የዛሬ ቪዲዮ እርግጠኛ ነኝ ቅድም ያልኳችሁ ነገር አለ። ቅባት እንዳለው አሳያችኋለሁ ብያችኋለሁ። እዩት፣ አሳያችኋለሁ ብዬ ይኸው አያችሁት፣ ቅባት አለው ሳልጠቀም እንትኑ ላይ ማለት ነው። እንደውም ዜኒቱን አላደረኩበትም። ቅባት ጨምራችሁ መጠቀም ትችላላችሁ፣ ግን የራሱ የሆነ ቅባት አለው። አያችሁ፣ አያችሁ፣ look at፣ በጣም ቅባትነት አለው። በጣም ነው የሚገርመው። Okay፣ ስለዚህ የዛሬ ቪዲዮ በዚህ ያበቃል። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ support የምታደርጉኝ thank you very much። በተረፈ በአዲስ ቪዲዮ እስከምመጣ ሰላማችሁ ብዝትዝት ይበልልኝ። ኢትዮጵያ ለዘላለም ትኑር እያልኩ ለያችኋለሁ። Bye።